ገዳማትና አብነት ትምህርት ቤቶች ለመንፈሳዊም ሆነ ለዘመናዊ ትምህርት እድገትና መስፋፋት የልዕቀት ማዕከል በመሆናቸው የመጀመሪያ በር ከፋች ናቸው። እነዚህ አምዶች እንደ ሰማይ ከዋክብት የሚያበሩ የቤተ ክርስቲያን ብርሃን ሲሆኑ በርካታ ሊቃውንትን በማፍራትና በማስገኘት የቅድስት ቤተ ክርስቲያን ማኅፀን ከመሆናቸው በተጨማሪ ታሪክን፣ ቅርስንና ሀገርን ጠብቀው በማቆየት ገዳማትና አብነት ትምህርት ቤቶች የመጀመሪያ ተጠቃሽ ናቸው። ለወንዝ መሙላት መሰረቱ ምንጭ እንደሆነ ሁሉ ለቅድስት ቤተ ክርስቲያን ሙሉነት ምንጭ የሆኑት ደግሞ አብነት ትምህርት ቤቶች መሆናቸው የተሰወረ ጉዳይ ሳይሆን በግልጽ የሚታወቅና የሚታይ ነው። አበው ሊቃውንት ከቅዱሳን ሐዋርያት የተቀበሉትን ትምህርት አሰረ ፍኖቱን ተከትለው ከትውልድ ወደ ትውልድ እያሸጋገሩ በዓለት ላይ የተሰራችዋ ቅድስት ቤተ ክርስቲያን ሳትናወጽ እንድትቀጥል አድርገዋታል። እነዚህ ጉባኤ ቤቶች የሚገጥማቸውን ልዩ ልዩ ፈተናዎች ተቋቁመው ለቤተ ክርስቲያን ሕልውና ከፍተኛ ውለታ የዋሉ ታላላቅ ሊቃውንተ ቤተ ክርስቲያንን ማፍራት የቻሉና ዛሬም እያፈሩ ይገኛሉ። የአብነት ተማሪ ከተወለደበት ቦታ ርቆ ከወዳጅ ዘመድ ተለይቶ የመብርሃንን ስሟን ብቻ ይዞ ወደ ጉባኤ ቤት ይሄዳል። በእንተ ስማ ለማርያም በማለት ሰርከ ህብስቱን የዓመት ልብሱን ከምዕመናን ያገኛል።
ሩቅ አገር እየሄዱ እናት አባቶቻቸው በማያውቁት ሀገር ሩቅ በሆነ ሀገር እየሄዱ ራሳቸው እየለመኑ እየተሰቃዩ ብዙ ግፍ አሳልፈዋል። እኛም ያለፍንበት መንገድ ይሄ ነው። የመጣንበት መንገድ ወደዚህ የመጣንበት በተመቻቸ ሁኔታ አልመጣም። ስንማር ብዙ እንግልት አሳልፈን ብዙ ግፍ አሳልፈን መጽሐፍ ለመግዛት እስከ በረሃ ድረስ ስራ ሄደን ሰርተን የቀን ስራ እየዋልን ነው ለመጽሐፍ ለመግዛት እንኳን መጽሐፍ ለመግዛት ለመጽሐፍ መግዣ አጥተን ስራ እየሰራን ነው የተማርነው።
ማህበረ ቅዱሳንም ገዳማትና አብነት ትምህርት ቤቶችን በማጠናከር ተተኪ ሊቃውንተ ቤተ ክርስቲያንን ለማፍራት በሀገር ውስጥና ከሀገር ውጭ የሚገኙ ምዕመናንን በእንተ ስማ ለማርያም በማለት ከሚሰራቸው ስራዎች መካከል አንዱ የአብነት መምህራንና ተማሪዎች የአንድ ለአንድ ድጋፍ መርሃ ግብር ተጠቃሽ ነው። በዚህም በ168 የአብነት ትምህርት ቤቶች ለሚገኙ ለ224 መምህራንና ለ2018 ደቀ መዛሙርት በዓመት ከ12 ሚሊዮን ብር በላይ ድጎማ በማድረግ ላይ ይገኛል።
ሰላም እንደምን አሉ የኔታ? ለቃለ መጠየቁ ፈቃደኛ ስለሆኑ አመሰግናለሁኝ። ለአድማጭ ተመልካቾች ራስዎትን ያስተዋውቁልኝ እስኪ።
እኔ ሊቀ አእላፍ ዲበኩሉ ዳምጤ እባላለሁ። ጥንታዊትና ታሪካዊት በመርጦ ለማርያም ገዳም ስር በሚገኘው በቅኔ ጉባኤ ቤት እያስተማርኩ ነው የምገኝ።
መልካም የኔታ፣ እንደው መተንም እሱ ቀረጻ ለማድረግ ሞክረን ነበረ። እንግዲህ የወቅታዊ የሀገራችን ሁኔታ ስላልተሳካልን በስልክ interview ልናደርገውት የወደድነው ማለት ነው። እንደው የመማር ማስተማሩ ሂደት ምን ይመስላል የሚለውን ይግለጹልኝ እስኪ። አሁን ላይ ያለው ጉባኤ ቤቱ።
አሁን ላይ ያለው ችግር መቼም ለሁሉም ግልጽ ነው። አሁን በተለይ ተማሪው እንደ ልብ ተንቀሳቅሶ ለመውጣት ለመግባት ተቸጋግሯል። ግን እግዚአብሔር ይመስገን ያው እንግዲህ ችግሩንም ተቋቁሞ እስካሁን ድረስ ተማሪው ያው በጉባኤ ቤታችን አለ። በርካታ ተማሪ አሁን ይገኛል። ያው እንግዲህ እያስተማርን ነው የነበረውን አንረሳ ሳንተው አሉ ይኸው ትምህርታቸውን እየተማሩ አሁን ዛሬ በተጨባጭ ዝርዝር መዝገብ ያሉ 553 ተማሪዎች አሉ ስማቸው የሚጠራ። እና ደግሞ እንግዲህ እኛ የሚመዘገቡት ቤት ሲያገኙ ነው፣ ቤት ሲመሩ ነው። ቤት እስከሚመሩ እዚያ እንግዳ ማረፊያ ያርፋሉ። ከዚያ በኋላ ቤት ሲመሩ ነዋሪ ተብለው ይመዘገባሉ እና ያልተመዘገቡ ከ20 በላይ ተማሪዎች አሉ።
ብዙ ተማሪዎች ናቸው። እርስዎም ለመቆጣጠር እያስተማሩ ይህን ሁሉ ደቀ መዛሙርት፣ በዛ ላይ ደግሞ ማደሪያቸው፣ ሰርከ ህብስታቸው እንዴት ነው እያደረጉ ያሉት የሚለውን ጥያቄ እንደው እስኪ ግለጹልኝ።
ያኗኗራቸው ሁኔታ ስለመጠለያ የሚገርመው መቼም ያው የቅዱሳንም እኮ ገድል ከሚሰሩት ነው፣ አኗኗራቸው ነው። ሌላ አይደለም የቅዱሳን ገድል የሚጻፈው። እና በእውነት በዘመኑ ቅዱሳን ማለት ይቻላል። አሁን ይችን ኬንዳዋን እንትን ይሉና ለአራት ያችን ኬንዳይቱን እየገዙ ያችን እየዘረጉ ሸንበቆ እየገረገዱ ነው አሁን ተማሪዎች። አሁን ዛሬ ሁሉ እየሰሩ ነው ያሉ። በቁራሽ ዙሪያ መቼም አሁን በዚህ ሰዓት ላይ ካለው ከወቅታዊ ችግር ተነስቶ አሁን ፍርሃቱም አለ፣ ስጋቱም አለ። አንዱ ወደ አንዱ መንደር የሚሄድበት አይደለም። በእንተ ስማ ለማርያም ብሎ ለነበረው ጌታችንን የቅዱሳንን ስም ጠርቶ ቁራሽ አግኝቶ ለመምጣት በጣም ስጋት ላይ ነው ያለ።
ጉባኤ ቤት ቀደምት እንደመሆናቸው መጠን፣ የሁሉ ምንጭ እንደመሆናቸው መጠን ችግራቸው እስካሁን ድረስ አልተቀረፈላቸውም እና ይህንን ደግሞ ችግራቸውን ተረድቶ ድጋፍ የሚያደርጉ ምእመናን አሉ ከሀገር ውጭም በሀገር ውስጥም፣ እና እንደው ድጎማው ምን ያህል እየጠቀመ ነው ያለው የሚለውን ጥያቄ ይግለጹልኝ እስኪ መምህር።
ድጎማው ትልቅ ነገር ነው። ሌላው ቀርቶ ከመጥቀምም ባሻገር ነገ ለቤተ ክርስቲያኗ ተስፋ ይሆናሉ ብለው የሚያስቡልን ሰዎች አሉ ወይ ብለው ሳይቆርጡ ያደርጋቸዋል። እውነት ለመናገር ይችን በሚሰጡበት ሰዓት በጣም ነው ደስ የሚላቸው። አሁን እንደኛ ጉባኤ ቤት የሚከፈላቸው ከ4 ወር አንድ ጊዜ ነው። የሚያገኟት ሳንቲም 150 ብር ናት እና ያቺ ትደምርና 600 ትደርሳለች። እና አንድ ጊዜ ጠርቀም ብላ ስለሚያገኟት ማዳበሪያው እስከ 1500 ነው ኩንታሉ የሚሸጥ ይሄ ኮቸሮ። እና ያቺን ኮቸሮ እንደ ንስ ባለች ከበቡሽ በዚያች ይገዙባታል። ያቺ ስትመጣላቸው እና ትልቅ ተስፋ አለው ይሄ ጎማ የሚደረገው ነገር። የሚገርመው ይሄን ጉባኤ ቤት እያሰፋው የመጣ የዚህ አገዛ ነው።
እኔ እስካሁን ያው ቅድም የገለጽኩት ነበር፣ ያው በዛም አልተራራ በድጎማው ማድረግበት ያው ከዕለት ተዕለት ከቤተሰብ ራቅም ከማለት አንጻር በሄድ ከቤተሰብ ከመንፈቅ አንዴ ወይም ከአመት አንዴ ነው። እዛ ከመጣኋት ብር ከተጨማሪ ሸቅዬ መሆንም ሆነ ይችን ማገኛትን ብር ያው እንደ ልመና እንደማይለምን ያው ቅድም አብራርቻለሁ መሰል። እንዲያው አሁንም እያለ ግን አንደኛ ኮቸሮ እንግዲህ በጣም ውድ ነው። አሁን አንድ መዳበሪያ 300 እና 400 ብር ገብቷል። ለዛ ለበርበሬ አልተበቀም ለመጠለያ ፎጣ አለ፣ ልብስ አለ፣ ክረምት ሲመጣ ውጭ ለዚህ ለዚህ ጥቅም ለበርበሬ ለብዙ ነገር ጥቅም እጠቀምበታለሁ እኔ።
አሁን ያው ይሄ ድጎማ ከመጣ ወዲህ እኔ እንዳልኋችሁ ያው ሀገሬ ሩቅ ነው። ያው ይቺ ባትኖር እኔ ያው አንደኛ እጎዳለሁኝ፣ ሁለተኛ ያው ያቺ ባትኖር አቋርጬ ሊሄድ እችል ነበረ። የኮቸሮ መግዣ የልብስም ሆነ ስለሚቸግረኝ ብሩ ማለት ነው። ቅርብ ቢሆን እጅ አመጣው ነበር፣ ግን ሩቅ ስለሆነ ያው እንትን ልለው ነበረ እና እነሱ ይችን ካመጡ ወዲህ ያው ችግርም የኮቸሮም የለ ያዘነም በቃ የተለያዩ ለመጻፍም ሆነ እናደርጋቸዋለን። ያው እቺ ድጎማ ከመጣ ወዲህ ችግር የሚባል ነገር ትንሽ ተቀርፏል።
በጀርመን ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የሚገኙ ምዕመናን በማኅበረ ቅዱሳን አውሮፓ ማዕከል አስተባባሪነት በአንድ ለአንድ የድጋፍ መርሃ ግብር በ2016 ዓ.ም በ12 የአብነት ትምህርት ቤቶች ለሚገኙ ለ15 መምህራንና ለ111 የአብነት ደቀ መዛሙርት 741,070 ብር የገንዘብ ድጎማ ያደረጉ ሲሆን 556,140 ብር ለአንድ ለአንድ የድጋፍ መርሃ ግብር ወጪ ተደርጎ ቀሪው 184,935 ብር ደግሞ አስቸኳይ ድጋፍ ለሚያስፈልጋቸው ገዳማትና አብነት ትምህርት ቤቶች ይውላል። በሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በሚኖሩ ምዕመናን ከሚደገፉ አብነት ትምህርት ቤቶች መካከል በደቡብ ወሎ ሀገረ ስብከት ተድባበ ማርያም ቅኔ ጉባኤ ቤት፣ በጉራጌ ሀገረ ስብከት ምድረ ከብድ አቡነ ገብረ መንፈስ ቅዱስ ንባብና ቅዳሴ ጉባኤ ቤት፣ በምዕራብ ጎጃም ሀገረ ስብከት የደብረ ምዕራፍ ዋሸራ ቅኔ ጉባኤ ቤት፣ በዳውሮ ሀገረ ስብከት ምዕራፈ ቅዱሳን አቡነ ተክለ ሃይማኖት ንባብና ቅዳሴ ጉባኤ ቤት።
ስሜ በአምላክ ታዬ እባላለሁ። የመጣሁት ከካውካ ደብረ ምሕረት ቅዱስ ሚካኤል ነው የመጣሁት። ወደዚህ የመጣሁት በጣም ደስ ይላል። ትምህርቱም መኝታውም በጣም ደስ ይላል። በዛ ላይ ያለው ቀሳውስት ዲያቆናትም ያለው ቀሳውስት ሁለት ነው። ቄስ ሁለት ነው። ዲያቆን 15 ነው። ከ15 ግን ቅዳሴ የሚገባ አገልግሎት የሚሰጠው አምስት አይደርስም። በዚህ እጥረት ነው እኔ ወደዚህ የመጣሁት። ስማር በጣም ትምህርቱ ደስ ይላል። መኝታውም ምግቡም በተሳካ ሁኔታ እያገኘ ነው የምንገኘው እኛ ሁላችንም ማለት ነው። በጣም ደስ ይላል ብዬ አስባለሁ።
Ta sunttay Temesgen Tekile geetettay.
ስሜ ተመስገን ተክሌ ይባላለሁ። ከማርቃ ወረዳ ባቱ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው የመጣሁት። አንድ ቄስና ሶስት ዲያቆናት አሉ በእኛ አጥቢያ። እውቀት ያን ያህል የላቸውም። ዲያቆናቱ በተለይ ከአቡነ ዘበሰማያት ውጭ የሚያውቁት ነገር የለም። በክረምት ትምህርት ሲዘጋ እየመጣ በግሉ የሚያስተምረን አንድ መምህር ነበር። እርሱም ለራሱ እየተማረ ስለነበር ዝም ብለን ነበር ያለነው። እኔ አሁን ና ተብዬ ተጠርቼ በመምጣቴ በጣም ደስተኛ ነኝ። እረፍት ስመለስ ሂጄ የተማርኩትን አስተምራለሁ። በተረፈ ምግብም መጠጡም ማደሪያውም ሁሉም በጣም ተመችቶናል።
መምህር አእምሮ ፈንታው ገዳሙ እባላለሁኝ። የምኖረውም በዚህ በዳውሮ ክፍለ ሀገር በተርጫ አቡነ ተክለ ሃይማኖት ምዕራፈ ቅዱሳን ላይ ነውና በቅዳሴ መምህር ለ3 ዓመት ያህል ሳስተምር መቆየቴ ይታወቃል። እንግዲህ መምህራን እንደሌሉበት፣ ጉባኤ እንዳልተስፋፋ፣ ቤተክርስቲያን የሚያገለግል አጥቶ የተማረ ጠፍቶ እንደተዘጋ ይታወቃል፣ ሁሉም ይረዳዋል። ነገር ግን አሁን በደመወዝም አነስተኛ መጠን ከ3 ዓመት በኋላ ወደ ሌላ ቦታም ለመዘዋወር ፍቃድ ነበረኝ። ነገር ግን ማይበሩም ሁለመናውም ያው ድጋፍ በመደረጉ ካሁን በኋላ ተረጋግቼ ሕፃናትን ለማስተማር፣ ልጆችን ለማውጣት፣ በቤተ ክርስቲያን ለማገልገል ፍቃደኛ ሆኜ አገኛለሁኝ። ይህንን አስተዋጽኦ ላደረጉልን ለሙኒክ ደብረ ብስራት ቅዱስ ገብርኤል ምእመናን የላቀ ምስጋናዬን አቀርባለሁ።
በሰሜን ሸዋ ሀገረ ስብከት ዘብር ቅዱስ ገብርኤል አቋቋም ጉባኤ ቤት፣ በምስራቅ ጎጃም የመርጦ ለማርያም ቅኔ ጉባኤ ቤት ድጎማ ከሚደረግላቸው ከ12ቱ ጉባኤ ቤቶች መካከል ይጠቀሳሉ።
ሁሉም ሰው አብያተ ጉባኤያትን ያየ በሉ ጠንክሩ፣ በዚህ ልክ ተማሩ፣ አይዟችሁ፣ አለናችሁ፣ ከጎናችሁ ነን፣ ይቺ ቤተ ክርስቲያን የእናንተ ናት ያሉ ማበረታታት ብቻ ብዙ ልጆችን ማትረፍ እንችላለን። እንግዲህ የድጎማው ጥሩ ነገር ነው። አሁን ጥሩ ነገር ነው የማገኝ። ወደ 500 ብር ይከፈለኛል ከዚህ በድጎማው በወር ማለት ነው። እና ደቀ መዛሙርቱ ላይ ቁጥር ጨመር ቢል አማኞች ከተገኙ የድጎማው ጥሩ አግዟል። ትልቅ ተስፋ ሆኗል። አንድ ጊዜ ተጠራቅሞ ስለሚሰጥ ደግሞ ውጤታማ ሆኗል።
ይህንን ድጎማ እያደረጉ ያሉት በጀርመን ሀገር የሚገኙ በጎ አድራጊ ምዕመናን ናቸው። ምስጋናም ካለዎት መልእክትም ካለዎት እድሉን ልስጠዎት።
በጀርመን ያሉ ምዕመናን እዛ የሚሰሩ ስራ በእውነቱ እንዲያው ከወንዝ ወዲያ ሁነው እንዴት አሻግረው የገዳሟን ችግር የደቀ መዛሙርት ችግር እንዴት እንደረዱ እንደው እግዚአብሔር ነው ያሳያቸው እንጂ ሰው አሳያቸው አንልምና እግዚአብሔር እንደው ከነ ቤተሰባቸው ይህንን ዘመን አሳልፎ ለበጎ ዘመን እግዚአብሔር ያድርስልን ነው። ሌላ ምን እንላለን?
አመሰግናለሁኝ ለቃለ መጠየቁ በጣም ነው የማመሰግነው። የንታ እግዚአብሔር ይስጥልኝ።
ዓላማ ነው ይሄ ጉዳይ። በዚህም የሚቆም አይመስለኝም። ወደፊትም ሁላችንም ምንጭ ከተሰጠን እያሰብንበት የበለጠ እንዲህ ቢደረግ እያልን እየተነጋገርን የምንሰራበት ሁኔታ ቢኖር መልካም ነው ብዬ አስባለሁ። አሁን እኛ ተሰባስበን ነው አይደለም እነሱን እንስብ እያልን ያለ ነው። እነሱ ግን ባይገርማችሁ ሄደን ሳንነግራቸው ማንም ሳስታውሳቸው በሚጸልዩት ጸሎት ጸሎታ ለማርያም ወስዕለታ ለሀገሪትነ ኢትዮጵያ፣ ጸሎታ ለማርያም ወስዕለታ ለሕዝበ ክርስቲያን፣ ጸሎታ ለማርያም ወስዕለታ ለነፍሳተ ሙታን እያሉ እያንዳንዱን የኛ የሆነውን ሁሉ እያነሱ ሲጸልዩ ሲያማልዱ ነው የሚኖሩት። እንዲህ እያደረጉ የሚኖሩ የሚያስቡንን ሰዎች ነው አሁን እናስባቸው እያልን የምንነጋገረው። እንደ በእውነት ገብቶን ከሆነ እንደውም እርዱን ማለት ያለብን እኛ ነን። ትልቁን ነገር እየሰጡ ያሉት እነሱ ስለሆኑ።
አስተዋጽኦ፣ ድጎማ፣ ትሩፋት እንደሚገባ መጻሕፍት ይናገራሉ። ከብዙዎቹ መጻሕፍት መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ አስተዋጽኦውን ትሩፋቱን ሰርቶ ስሩ ብሏል። በወንጌሉ እንደተጻፈው ወንጌሉን እያስተማረ ታምራቱን እያደረገ ከዚያው ከታምራቱ ላይ ትሩፋትና አስተዋጽኦ ጀምሯል። ቤተክርስቲያናችን በልጆቿ በምእመናን መልእክት እያስተላለፈች የሚቀርበው የሚሰጠው ድጎማና አስተዋጽኦ ከዚህ የተነሳ ነው። ጌታችን ኢየሱስ ክርስቶስ አብልቶ አብሉ ነው ያለ፣ ሰጥቶ ስጡ ነው ያለ፣ ደጉሞ እናንተም ድጎማ ስጡ ነው ያለ፣ አስተዋጽኦ አድርጎ አስተዋጽኦ አድርጉ ነው ያለ። ከዚያ ጊዜ ጀምሮ ድጎማ፣ አስተዋጽኦ፣ ትሩፋት በምእመናን እንደ ጥሪት ለአብነት ትምህርት ቤቶች ለገዳማት እንደ ጥሪት ሆኖ ለምእመናን ደግሞ እንደ ርስት እንደ ጉልት ሆኖ ያለመሰቀቅ፣ ያለመሰልቸት፣ ያለመበሳጨት ገዳማትን ይረዳሉ። አብነት ትምህርት ቤቶችን ያግዛሉ። ይህ ትሩፋት በማህበረ ቅዱሳን አማካኝነት በውጭም በውስጥም ባሉ ክርስቲያኖች ምእመናን እንዲቀጥል ሆነ። እናቶቻችን እህቶቻችን በሚያደርጉት የዕለት ጉርስ የበሰለ እንጀራ፣ የበሰለ ንፍሮ፣ ቆሎ እየሰጡ ደቀ መዛሙርቱ በእንተ ስማ ለማርያም፣ ስለ እግዝእትነ ማርያም፣ ስለ እመቤታችን ብለው የእመቤታችን ስም ሲጠሩ ታምር ይደረጋል።
በመጨረሻም ማኅበረ ቅዱሳን በጀርመን ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ለምትገኙ በጎ አድራጊ ምዕመናን ላደረጋችሁትና እያደረጋችሁት ላለው ድጋፍ በገዳማትና አብነት ትምህርት ቤቶች ስም ልባዊ ምስጋናውን እያቀረበ ከፊት ይልቅ ትጉ እንዲል መጽሐፍ ድጋፋችሁን አጠናክራችሁ እንድትቀጥሉ በእንተ ስማ ለማርያም ሲል ጥሪውን ያስተላልፋል።